ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። እስኪ ዛሬ በዚህ 2 ቀን ቲክቶክ ላይ በጣም እየተዘዋወረ እንዲሁም ደግሞ ብዙዎችን ያስቆጣ አንድ ቪዲዮ አለና አይተን እንመለስ።
የአቡ ለሀብ ሚስት መታለ ይላችኋል። ምን ሆና ነው ይቺ ደግሞ እንደጠርጋኛ እያችሁ የምትወዘወዘው ከርፋፋ? መጽሐፍሽ ጠፋሽ፣ አታውቂው ጠፋሽ፣ አስቀምጭ ቦታው ነጃሳ። ይሄ ዝም ብለሽ እንዳገኘሽ።
የመጀመሪያው ቪዲዮ ይሄን ይመስላል። እስኪ ቀጣይ ያለውንም ደግሞ ልጅቱ ይቅርታ የጠየቀችበትን እንየው።
እንደዚህ ያዙ። ያው መጽሐፍ ሁሉ መጽሐፍ አይደለም ወይ ብዬ መጽሐፉን ለይቼ እግዚአብሔር በሚያውቀው አላወኩም። ከዛሬ ጀምሬ ትምህርት ወስጄ አለሁ። ለሌላ ሰውም ትምህርት ሆነዋል። እናንተን ጌታ ያከብራችሁ ወንድሞቼ እህቶቼ አመሰግናለሁ። እኔ ተንኮል ሊያስብ እኔ የልጆች እናት ነኝ። ሕፃኗን እያጠባው ትንሽ ሕፃን የ6 ወር ሕፃኗን ቲጠብ ነው እንጂ እሱን ሊሰራ አይደለም። ለእናንተ 10 እጅ ያው በድያለሁ። ተውት።
ይሄን ነው የምንፈልገው። Thank you።
በቃ ማን ነው ስሟ? ማን ነው ስሟ? ማን ነው ስምሽ? ስምሽ ማን ነው?
መንፈስ ብናይ ብዙ ነገር አይፈጠሩም ነበረ።
ስምኩሬ።
ድልገሬ ነው።
ድልገሬ።
የሀገር ችግር
ዲልገሬ ማለት በድል ደሪ፣ በድል ዋይ፣ በድል ኑሪ ነው።
Okay፣ የስልጤዎች የስልጤም ስም ይመስላል እንደዚህ።
Okay።
መሐመድ አይደል?
አንዴ በትልቁ አድርገኝ ሙቤ፣ አንዴ በትልቁ አድርገኝ።
እሺ።
ትተናል። እሺ እንዳሁኑ።
ግልገሬ ለሰው ልጅ እንደዚህ አታድርጊ። እሺ።
የዚህን ያክል ከሰማ ነው እንግዲህ በዚህ በ2 ቀን አንዲት እህታችን ቁርአን ይዛ የፕሮቴስታንት እምነት ወይም ደግሞ መዝሙር የተንቀሳቀሰች አይተናታል። ልጅቱ ስትንቀሳቀስ የምታደርገው act እንደምታዩት እዚህ ላይ ምንም አይነት ለክፋት አይመስልም። ቁርአኑን ስትጥለው አላየንም፣ የሆነ ነገር ስታደርግ አላየንም። ይዛ ግን normally የተንቀሳቀሰች ነውና ያለማወቅ እንደመሆኑ በጣም በጣም በእርግጠኝነት ያስታውቃል። ነገር ግን እዚህ ቲክቶክ ላይ ኮሽ ባለ ቁጥር እዚህ አንድ አሲያ የምትባል እና እንዲሁም ደግሞ ሙቤ የሚባሉ ልጆች እንግዲህ በዚች ልጅ ላይ ጠበቅ ያለ አስተያየት እንዲሁም ደግሞ መልእክት አስተላልፈዋል። እውነት ሁላችንም በጣም ነው ያዘንነው። በመጀመሪያ ነገር ሙስሊም እህትና ወንድሞቼ ልትረዱን የሚገባው ነገር አንድ ሰው ጥፋት አጥፍቶ ያ ሰው ስለ ጥፋቱ መጥቶ ለምን እንዳላደረገው ሳይናገር ቶሎ ብለው በአረበኛ ቪዲዮ ሰርተው አረቦች ጋር እንዲደርስ ማድረጋቸው ነው። ልጅቱ ትክክል ነች እያልን አይደለም፣ በፍጹም ትክክል አይደለችም። ነገር ግን ስትጥለው ብናያት እኛም በጣም እናዝናለን። ልክ ከዚህ በፊት በነጃት ላይ እንደሆነው በጣም የዛን ገና እኛም አዝነናል። እውነት ለመናገር ያኔ ልጅቱ እንደዛ ያንን ያክል ደረጃ ትደርሳለች ብለን ባናስብም ግን እቺ ልጅቷ ያለማወቅ እንደሆነ በእርግጠኝነት ግልጽ ብሎ ነው የሚታየውና አያስቆጣም አላልንም፣ ያስቆጣል። ነገር ግን ቶሎ ብለው ለአረቦቹ ቶሎ ብለው ቪዲዮ መስራት፣ ቶሎ ብለው የሆነ ነገር እርምጃ እንውሰድ ليش የዚህን ያክል አንዲት የአረብ ሀገር የምትኖር ሴት እንደሆነች ደግሞ ትታወቃለች። ልጅቱ ባለባበሷ እንዲሁም ደግሞ በ act ቷም ራሱ ያስታውቃል። እንዲሁም ደግሞ አዲስ እንደሆነች በደንብ ነው የሚታወቀው። እና እኔ በጣም በቃ አዝኛለሁ። ምክንያቱም እኛ ላይ ሁሉም ሰው ይበረታል። ሁሉም ሰው ማለት ነው። የውጩም እንግዲህ መጽሐፍ ቅዱስም ሆነ ቁርአን በተለያየ መንገድ በውጩ ዓለም አይተናል አይደለ? ሲቀደድ የሆነ ነገር ሲደረግ ምን ሲደረግ ሁሉም እንደየስራው ይከፈለዋል። እዚህ ያለነው አረብ ሀገር ነው። أكيد በምንኖርበት ሀገር ሕግ ስለምንዳኝ ነገሩ ትክክል ነው፣ ትክክል አይደለም አላልኩም። ግን ቢሆንም አንዳንዴ ደግሞ ለእንደዚህ አይነት ልጆች ለምንድን ነው ያደረጉት፣ በምን ውስጥ ሆነው ነው ብለው መጠየቅ ትልቅዬ ነገር ነው። እስከምትጠየቅ መታ ልጅቱ interview እስከምትሰጥ ድረስ አላቆዩትም። ቶሎ ብለው ወስደው አጋፈጧት። እኔ እንደኛ ክፋት እንደኛ አረቦች እንደኛ ቢፈጥኑ ኑሮ ይቺ ልጅ እስካሁን ላይ የት ላይ ነበረች? ምን ላይ ነበረች? ነገር ግን እነሱ እንደኛ አይደሉም። በጣም ታግሰው በቤታቸው እየሰራን እንኳን ሙስሊም ናችሁ ክርስቲያን ብለው እንኳን የማይጠይቁ ናቸው። አንድ ቀን ስንመጣ ቢጠይቁ ነው፣ ከዛ በኋላ አይጠይቁንም። እኛም ደግሞ እናከብርላቸዋለን፣ እነሱም የእኛን አክብረውልን ነው የምንኖረው። እና አንዳንዴ ለምናደርጋቸው ነገር እጅግ በጣም ትዕግስት ቢኖረን፣ ለምሳሌ ሀገር ቤት ድሮ አንዳንድ ነገሮች ሲፈጠሩ በሃይማኖትም ሊሆን ይችላል፣ በተለያዩ ነገሮች ሲፈጠሩ መጀመሪያ ሽማግሌዎች ሰብሰብ ብለው ምንድነው ልጅ ያጠፋው፣ ምንድነው ልጅ ያጠፋው ተብለን ነው የምንቀጣው ወይም ደግሞ የምንቆጣው እንጂ ሕግ የሚባል ነገር አንሄድም። ያው እናውቃለን የሕጉን ሁኔታ።
ግን ቢሆንም መጀመሪያ መረጋጋት አለብን። ይችን ልጅ አሁን አደጋ ላይ ጥለዋት ነበር። እስር ቤት ብትወጣ እንዴት ልትወጣ ትችላለች? እና እውነት ሌላ ሁኑ እያልኩ ያለሁት ለሚቀጥለው እንደዚህ ልንሆን አይገባም። እርስ በእርሳችን ተነጋግረን ሃይማኖትን ማንቋሸሽ፣ ሃይማኖትን መሳደብ በፍጹም ልክ ነው እያልን አይደለም፣ ልክ አይደለም። የማንኛውም ሃይማኖት ሊከበር ይገባል። ማንም ሰው ተነስቶ እንደፈለገ ሊያደርገው አይችልም። ነገር ግን ለምን እንዳደረጉት ረጋ ብለን ብንጠይቃቸው ጥሩ ነው እና ትንሽ ያናድዳል። በተለይ ደግሞ አንዳንድ አረብ ሀገር እንዳለ ሴቱ ናችሁ ስታስቡት ይቺ ልጅ ሳታውቅ አድርገው ይሄ ሁሉ ነገር ተፋፍሞ ምናልባት ታስራ ቢሆን ኑሮ እጅግ በጣም ሁላችንም እናዝንባቸው ነበር የበለጠ ማለት ነው። እና አሁን ምንድነው ማለት የፈለግኩት ስለምናደርጋቸው ነገሮች ስለ እያንዳንዱ ነገር ጠንቅቀን ብናቅ ጥሩ ነው። እንዲሁም ደግሞ እህቶቻችንን ቶሎ ብለን ከማጋፈጥ መጀመሪያ ምክንያታቸውን ጠይቀናቸው ያንን ነገር ያደረጉት አውቀው ከሆነ ለተንኮል ከሆኑ አኪድ መቀጣት አለባቸው። ነገር ግን ሳያውቁት ከሆነ ግን ምናልባት ረጋ ብለን ተረድተናቸው ቢሆን በጣም መልካም ነው እና ስላስቆጣ ነው ሁሉንም የዚህ 2 ቀን ቪዲዮ። ልጅቱ ግን ልክ አይደለች። እናንተም እስኪ የተሰማችሁን እርግጠኛ ነኝ ሙስሊም እህቶቼ እንደማታዝኑብኝ፣ ምክንያቱም እላፊ የሆነ ነገር አላልኩም። ትክክል ትክክል ነኝ ባልልም ግን የተሰማውን ሰው ደግሞ መናገር አለበት ብዬ አስባለሁ። እና መልካም ጊዜ ይሆንላችሁ። Subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።